ሲቋቋም ያው ማሰልጠኛ ነው። እነዚህ በችግር በጎዳና የሚኖሩ ወጣቶች፣ ህፃናቶች፣ ሴቶች፣ ወንዶች በዛ ጎዳና መዋያቸው ማደሪያቸው በተለያየ ሁኔታ የወጡ እነሱ ሰልጥነው ስራ የሚይዙበት ከብዙ ነገሮች ለዛ ነው ዓላማው የተቋቋመው። የተመረቁ ወደ 7400 ይሆናሉ። ግን የገቡ ግን ወደ 20,000 ይሆናሉ። ገብቶ ተምሮ ተለውጠናል ብሎ ወደ የቤተሰቦቻቸው የሄዱ በመሀል ማለት ነው። የተመረቁ ግን ወደ 7500 ይሆናሉ። መኪና መሽከርከር፣ ዶዘር፣ ቡልዶዘር፣ ብዙ ብዙ አይነት ወደ 12 ስነ አእምሮ ጠቅላላ እዛ የሶፍትዌር መለወጫ ወይም ደግሞ አእምሮ ተበታትኖ የሚገጠምበት ቦታ ነው የነበረ። በጣም ስኬታማ ነው የነበረ። በተለያዩ ሚኒስቴር መስሪያ ቤቶች፣ በአዲስ አበባ መስተዳደር፣ በተለያዩ ቦታዎች አሁን ብታዩ አዲስ አበባ ውስጥ በተለይ የተሳካላቸው አብዛኛዎቹ ከዛ የወጡ ሹፌሮች ናቸው። አብዛኛዎቹ በየመስሪያ ቤቱ ያለውና ብዙ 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 ልጆች እድል የሚፈጥር ነው። አሁን ደግሞ ያው በብዛት በዛን እርሻ ቦታ ላይ እስከ 33 ሺህ የሚይዝ በየ3 ዓመት ከ9 ወር ሀብት አፍርቶ የሚወጡበት ቦታ ተዘጋጅተዋል። በጣም የሚያሳዝን ነገር ነው። እስካሁን ድረስ ጎዳና የሚባል አይታይም ነበረ። እውነቱ ለመናገር በዛ ትልቅ ስህተት ነው የተሰራ። እኛ ለማሰልጠኛ ነው ያቋቋምነው። በተለይ ኤልሻዳይ ለማሰልጠኛ ነው። ግን አንዳንድ ጊዜ አንድ ምሳሌ አለ። ግመል ትንሽ ራሴ ላስገባለች እና ከዛ በኋላ ድንኳኑን በሙሉ ወረሰች ይባላል። እኛ እንዲያግዙን ባለ ድርሻ አካላት እንዲያግዙን ባልናቸው ጊዜ ያው ማሰልጠኛውን እኛ እንደተባረርን ነው ቁጠረው። እኛ ተባረርንና በሌላ እጅ ወደቀ። ከዛ በኋላ ስራውን ተቋረጠ። በእርግጥ ተቋረጠ ሲልህ ሳለ እኛ በተቻለን መጠን በአዋሳ ለማሰልጠን ሞክረናል። ከዛ በኋላ ከጨንቆን ማለት ነው፣ ተባረን ማለት ነው። ከዛና ልክ ያልሆነ ስራ ነው የተሰራ እሱ ላይ በጣም በጣም ስህተት፣ ታሪካዊ ስህተት ነው። የድሆች ቦታ የተሰጠ ዝም ብሎ ለሌላ ነገር መጠቀም ለመጥቀም ዓላማ ማድረግ እጅግ በጣም ስህተት ያለበት ነው። ወደ 33 ሺህ ልናሰለጥን ነው ያለን ሀሳብ። ከዛ በላይ ልናሰለጥንበት እንችላለን። ምክንያቱ ይገርምሃል በአንድ ጊዜ 16 ሺህ ይይዛል እና እንዲያውም የሚሰለጥን ሰው ይታጣል። በደንብ አድርገን የመከላከልም ስንሰራ ማሰልጠኛውም ስናደርግ እሱ ማሰልጠኛ ካደረግን የሚወጣ ሰውም አይኖርም። ምክንያቱ የመከላከል ስራ እንሰራለን። ወጣቱ ከቤቱ ሳይወጣ፣ ከክልሉ ሳይወጣ፣ ከወረዳው ሳይወጣ፣ ከቤተሰቡ ሳይወጣ የግንዛቤ እናሳድራለን። ግን የወጡ ልጆች ግን የግድ ስለተበከሉ በሌላ ነገር በተለያየ ነገሮች መሰልጠን አለባቸው፣ መታጠብ አለባቸው እዛ ገብተው እና እነሱን ያ እንዳይወጡ ለማድረግ የወጡ ሰዎች መጀመሪያ ከታጠቡ ነው። ስለዚህ እሱ ማጠቢያ ነው፣ የአእምሮ ማጠቢያ ነው፣ የመለወጫ ነው።
እና ለዚህ ደግሞ ክብርና ምስጋና ይገባዋል። በተለይ በጣም ማመስገን የሚፈልገው የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ አወል አርባ ይህንን ነገር በጥብቅ እንዲያም በትክክል ተገንዝበው፣ ይህንን የሰው ችግር ተገንዝበው ተፈቅደዋል፣ ለእኛ ተጽፈዋል። እንደተጨረሰ ነው እኔ የምወስደው። ስለዚህ ለዚህ እጅግ እጅግ ምስጋና ይገባቸዋል። ለተባበሩ አካላትም፣ ለእነዚህ ድሆች፣ ለእነዚህ ተስፋ የቆረጡ ሰዎች፣ አሁንም እነሱ ተባባሪዎቻችን ከመከላከያ ሚኒስቴር ጀምሮ ከሜቴክም ጭምር፣ አሁን እውነቱ ለመናገር እነሱም ስለፈቀዱልን በጣም አድርጌ ነው የማመሰግነው። አልተረከብነውም፣ ግን በአጭር ጊዜ እንደምንረክበው ተስፋ አደርጋለሁ። በአጭር ጊዜ ደግሞ ይህንን ስልጠና እናካሂዳለን። ከመላው የኢትዮጵያ ከተሞችና በችግር የተጋለጡ ሰዎች በዛ ሰልጥነው ስራ የሚይዙበት፣ ስራም ራሳችን ነው የምናስይዛቸው። መንግስታችን በፈቀደልን ነገር ራሳችን ነው የምናስይዛቸው። አሰልጥነን መበተን አይደለም። አሁን በትክክል ጣልቃ ገብነት ከሌለ ራሳችን አሰልጥነን ራሳችን ስራን አስይዘን ሀብት አፍርቶ የሚወጡበት ቦታ ለሀገሪቷም የሚጠቅሙበት ይሆናል ማለት ነው።